እውነት ከምድር ላይ እንዴት እንደጠፋ በስብሐት ገብረ እግዚአብሔር። የሚከተለው ተረት የምናብ ጨዋታው ድንቅ ነው። ቅርብ ጊዜ እንዳይመስሎ፣ ያኔ የፍጥረት ቀን ሰሞን ነው። እግዚአብሔር ሰማይና ምድርን፣ ብርሃንና ጨለማን፣ የብስና ባህርን፣ ሳርና ቡቃያን፣ እንስሳትና አራዊትን፣ እውነትና ውሸትን፣ በኋላም አዳምና ሔዋንን ይፈጥርና በረፍት ቀኑ ከዙፋኑ ላይ ቁጭ ብሎ የሠራውን ሁሉ ይመለከታል። ደስ ይለዋል። በሠራው ሥራ በጣም ይደሰታል። አሁን እንደዚህ አድርጎ የሚሠራና የሚፈጥር አለ ይላል እግዚአብሔር ለራሱ። በማግስቱ ከዚያ ካለበት ቦታ ዥው ብሎ ይወርድና አዳምና ሔዋን ወዳሉበት ቦታ ይመጣል። አመጣጡ ሲያስፈራ እንዲያው በድንገት አዳም ይለዋል ለስለስ ባለ ድምፅ እግዜር። አዳም በበኩሉ በፍርሃት አቤት ጌታዬ ይለዋል። ምን ልታዘዝ ግን አላለውም። ይህችን ምድር ታያለህ? አሁን ጌታዬ። በምድር ላይ የሚርመሰመሱትን፣ በአየር ላይ የሚበሩትን፣ በባህር ውስጥ የሚዋኙትን ታያለህ? አሁን ጌታዬ ይላል አዳም። ሔዋን እያዳመጠች ነው። ከዛሬ ጀምሮ ይላል እግዚአብሔር ለአዳም፣ ከዛሬ ጀምሮ ምድርንና በውስጡ ያሉትን ሁሉ ለአንተ ሰጥቻለሁ። አዳምና ሔዋን ለጥ ብለው እጅ ይነሳሉ። ለእኔ ምለው የለኝምና ሁሉንም ለአንተ መርቄልሃለሁ ይለዋል እግዚአብሔር። አሁንም አዳምና ሔዋን እንደ በፊቱ ለጥ ብለው እጅ ይነሳሉ። አዳም ይለዋል እግዚአብሔር። አቤት ይላል አዳም። እርሻህን ይላል እግዚአብሔር በጣቱ 3 ክንድ የሚያክል መሬት እያመለከተው፣ እርሻህን እዚች ቦታ ላይ ብቻ ረስ፣ ከዚህ ወዲያ አትለፍ፣ ይሄ ይበቃል። አዳም በዚህ ቀን የታዘዘው ትእዛዝ ይህችን ብቻ ነው። በገነት ውስጥ ካሉት ዛፎች ክፉንና ደጉን ከምታሳውቀው አትብላ በዚህ ቀን አላለውም። ምናልባት ሌላ ቀን ብሎት ይሆናል። በበኩሌ በዚህ አልከራከርም። አዳም የእግዚአብሔርን ትእዛዝ እንደሰማ እሺ ጌታዬ እንደ ቃልህ አደርጋለሁ ይልና ለእግዚአብሔር ቃል ይገባለታል። እግዚአብሔር ለአዳም በረከቱንና ትእዛዙን ከሰጠው በኋላ በመጣበት አኳኋን ሽቅብ እንዲያውም ለአፍታ ያህል ብን ብሎ በዚያው በመንግስቱ በዙፋኑ ላይ ቁጭ ይላል። ወዲያው እነ አዳም ዘንድ ክረምት ይገባል። አዳምም አንዲት ሹል እንጨት ያነሳና በዚያች በታዘዘበት መሬት ላይ ጫር ጫር አድርጎ ዘሩን ይዘራል። ያቺ የተባረከች መሬት አዳም ከሰጣት በላይ ታፈራለች። የአዳም ጎተራ ይሞላል። አዳም ከሚስቱ ከሔዋን ጋር ያችን እየበላ ሌላ ክረምት ላይ ደረሰ። አሁንም እንደታዘዘው ያችኑ መሬት ጫር ጫር ያደርግና ይዘራል። ምርቱ እንዳምናው ነው። አዲሱ እህል ጎተራ ሲገባ አሮጌው እህል አለቀ። እንዲህ እንዲህ እያሉ አራተኛ ክረምት ላይ ደረሱ። አዳም ያችን የማረሻ እንጨት አንስቶ መጫር ሲጀምር ሔዋን አጠገቡ ቁማ አዳም ትለዋለች። ቀና ብሎ አቤት የኔ እመቤት ይላታል። እየፈራችና እየቸረች ለምን እዚያ ድረስ አታርስም ትለዋለች። አዳምም በመገረም የቱ ድረስ ብሎ ይጠይቃታል። ሔዋን ጎንበስ ብላ አንድ ድንጋይ ታነሳና ትወረውራለች። ድንጋዩ ልክ መሬቱ ላይ ሲያርፍ እዚያ ድረስ ትለዋለች። ለምን ብሎ ይጠይቃታል አዳም ሚስቱን። እንዴ እዚያ ድረስ ካረስክ ብዙ እህል እናገኛለና ትለዋለች። አይቆጣንም ብለሽ ነው? ማን? እግዜሩ ነዋ። የለፋው አንተ፣ የደከምከው አንተ፣ ምን ብሎ ነው የሚቆጣህ? ኧረ ዞር ብሎ ማያይህ እህቴ ትለዋለች። አዳም በልቡ ነገሩን አሰላሰለው። እውነቷን እኮ ነው። እዛ ድረስ ባርስ ባለፈው ጊዜ ካገኘናት ምርት 8-9 ጊዜ የበለጠ ነው ማፍሰው። ደግሞ ተጨማሪ ጎተራ ሊያስፈልገኝ ነው። ለሚስቱም እሺ መቼስ አንቺ ካልሽውና ይላትና ደህና እንጨት ጠርቦ ሔዋን የወረወረችው ድንጋይ ቆመበት ድረስ ያርሳል። መሬቲቱ መቼም ደግናት፣ የሰጧትን ታበቅላለች። አዝመራው ከላይ እስከታች ግጥም ብሎ ሞላ። ሔዋን ይላታል። አቤት ወንድምዬ ትለዋለች። አሁን ይሄን ሁሉ አዝመራ ማን ይሰበስበዋል? ልጅ የለን ውላጅ ይላታል። ቃየልና አቤል ያን ጊዜ ገና አልተወለዱም ነበር። እረ ግድ የለም ለእሱ አታስብ፣ እኔ አጋርህ እያለሁ ተረዳድተን ለሁለት እንሰበስበዋለን ትለዋለች። አዳም የኩራት ኩራት ይሰማዋል በሚስቱ። አሁን እንደኔ ሚስት ያለች ከየት ትገኛለች ይላል ባሳቡ። ጊዜው ሲደርስ አዳምና ሔዋን ያንን የሚያህል ማሳ መሰብሰብ ጀመሩ። እህሉን በጎተራ ለመሙላት ብዙ ቀን ፈጀባቸው። ዳሩ ግን እንዳሰቡት ብዙ ምርት አላገኙም። የተሰበሰበው ምርት ሳይበዛም ሳያንስ ያችኑ ጎተራ እንደ ቀድሞ ሞላት። ታዲያ ትርፉ ምርት የት አለ ብሎ ይጠይቃታል ሔዋን ጎተራውን በእጁ እያሳያት። ለሚቀጥለው ጊዜ ከአሁኑ የበለጠ መሬት አርሰን ብዙ ምርት እንደምናፍስ አትጠራጠር። ይልቁንም አንተ የፈራው ጥያቄ እንዳልመጣ መገንዘብ አለብህ አለችው። ለሚቀጥለው ክረምት በጣም ሰፊ መሬት አረሱ። አሁንም ትርፍ ምርት አልተገኘም። ያ የቀድሞዋን ያህል ሰበሰቡ፣ ከቀድሞ ሳይበዛም ሳያንስም። በሚቀጥለው ክረምት ከመቼውም የበለጠ መሬት አስፍተው አረሱ። ያንን የሚያህል መሬት አርሰው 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 እንደጨረሱ ፈጣሪያቸው ከሰማይ ሰማያት እንደተለመደው ዥው ብሎ በመምጣት አጠገባቸው ቀጥ ማለት። አዳምና ሔዋን ምንተፍረታቸውን አቀርቅረው ይቆማሉ። አዳም ብሎ ይጣራል እግዜር በዚያ ለስለስ ባለ ድምፁ። አዳምም እንዳቀረቀረ አቤት ጌታዬ ይለዋል። ከዚህች ወዲያ እንዳታርስ ብዬህም አልነበር ብለህ ነበር ጌታዬ። ታዲያ ትእዛዙን ከአንዴም ሁለቴ ለምን አፈረስክ? ሴቲቱ ናት ያሳተችኝ ልበል አለ አዳም በልቡ። ቀና ብሎ ሔዋንን አያት፣ አሳዘነችው። ካለሱ ማንም የላትም፣ እሱም ከእሷ ሌላ ማንም የለውም። የመጣ ይምጣ እንጂ ሚስቴንስ ለውንጀላ አሳልፌ አልሰጣትም ብሎ በልቡ ወሰነ። ምን መልስ ልስጥ ብሎ አቀርቅሮ ሲያሰላስል አንድ እባብ በእሱና በእሷ እግር መሃል አቋርጦ እየተሳበ ሲሄድ ተመለከተ። ወዲያው እባቡ አሳተኝ ልበል የሚል ሐሳብ መጣበትና ወዲያው ደግሞ እባቡ ያላለው በመሆኑ በውሸት ሊከሰስ ሆነ። ደግሞ እግዜር ትእዛዙን ለአዳም ሲሰጥ እባብ በቦታው አልነበረም። ስለዚህ አዳም የሚለው ጠፍቶት በጣም ተጨነቀ። አዳም ቶሎ መልስ ባለመስጠቱ እግዚአብሔር ትንሽ ቆጣ እንደማለት ብሎ እሳ አትናገርም እንዴ ብሎ ያፈጥበታል። ከታዘዘው መሬት ውጭ እንዲያርስ ሔዋን የመከረችው ዕለት የሰጠችውን ምክንያት አዳም አስታወሰ። ጌታዬ አለ አዳም ድምፁን ለስለስ አድርጎ፣ አንተ ካዘዝከኝ መሬት ውጭ ያረስኩት ብዙ ምርት አገኛለሁ ብዬ በማሰብ ነው ብሎ መለሰ። እንግዲያውማ ትእዛዜን ጥሰሃል ማለት ነው ይላል እግዚአብሔር። አዳም እንዳቀረቀረ ዝም። ትእዛዜን ካፈረስክ ደግሞ ትቀጣለህ። አዳም በመረረና በብስጭት ስሜት ጌታዬ፣ የፈጠርከኝ አንተ፣ ትእዛዙን የሰጠኸኝ አንተ፣ ትእዛዜን አፈረስክ ብለህ የከሰስከኝ አንተ፣ ጥፋተኛ ነህ ብለህም ልትቀጣኝ የተነሳኸው አንተ። ኧረ እባክህ ጌታዬ ለምን እንዲህ ታስጨንቀኛለህ? የምታደርገኝን አድርገኝና ልገላገል አቦ ብሎ በድፍረት ይመልስለታል። እግዚአብሔርም የአዳምን ድፍረት በልቡ እያደነቀ ግድ የለም እኔው ከሳሽ እኔው ፈራጅ አልሆንብህም። ዳኛ ፈልገን እኔ ከሳሽ አንተ ተከሳሽ ሆነን ጉዳያችንን እናመልክትና ፍርድ ይስጡን ይለዋል። እስማማለሁ ይላል አዳም። ቀጠል ያደርግና ዛዲያ ዳኛ ማንን እንሰይም ብሎ ይጠይቃል። ዳኞችማ ይላል እግዚአብሔር በበኩሉ ከሁለታችንም ያልሆኑ እውነተኛ ፍርድ የሚሰጡ መሆን አለባቸው። እኮ እነማን ይሁኑ? የምትስማማ ከሆነ በበኩሌ ሐሰትና እውነት የተባሉትን ዳኞች መርጫለሁ። አንተ ደግሞ የፈለግከውን መምረጥ ትችላለህ ይለዋል እግዚአብሔር። አዳም አላመነታም፣ በሁለቱ ዳኞች ተስማማ። ችሎት ቆመዋል። እሺ ከሳሽ ምንድን ነው የምትለው ብለው ሐሰት የተባሉት ዳኛ ይጠይቃሉ። እኔ ረስ ብዬ ከሰጠሁት ክልል ውጭ ከአንዴም ሁለት ሶስቴ አርሶ ተገኝቷል ይላል ከሳሽ እግዚአብሔር። ከተሰጠ ክልል ውጭ አርሰሃል አላደረስክም? ተከሳሽን ይጠይቃሉ ሐሰት የተባሉት ዳኛ። አርሻለሁ ጌታዬ። እንግዲያውስ ጥፋተኛ ነህና ትቀጣለህ ብለው ይፈርዳሉ ዳኛው አቶ ሐሰት። እውነት የተባሉት ዳኛ በበኩላቸው ስማ ተከሳሽ፣ የነገሩን ስር መሰረት ለፍርድ ቤቱ አስረዳ ብለው ያዙታል።
አዳምም ጉሮሮውን ይስልና ለፍርድ ቤቱ ማስረዳቱን ይጀምራል። የተከበሩ ዳኛ፣ እግዚአብሔር እኔን ከፈጠረ በኋላ ይችን መሬት ተመልከት አለኝ። ዙሪያ ገባዋን ተመለከትኳት። ቀና ብለህ በሰማይ የሚበሩትን፣ በምድር ላይ የሚርመሰመሱትን፣ ጎንበስ ብለህ በባህር ውስጥ የሚዋኙትን ሁሉ ተመልከት አለኝ። ሁሉንም እንዳዘዘኝ ተመለከትኩ። በእውነቱ ክቡር ዳኛ፣ ሁሉም ነገር የሚያስደንቅ ነበር። ይህን ሁሉ ካየሁ በኋላ የዛሬው ከሳሽህ ይህን ሁሉ ላንተ ሰጥቻለሁ ብሎ መረቀኝ። እኔም ከባለቤቴ ጋር እጅ ነስተን ተቀበል። በመጨረሻም ስም አዳም አለኝ። አቤት አልኩት። እርሻህን ስታርስ ከዚች ቦታ አልፈህ እንዳታርስ ብሎ አዘዘኝ። እኔ ግን ከታዘዝኩበት ቦታ አሳልፌ ማረሴ እርግጥ ነው በማለት ለዳኛው ለአቶ እውነት አስረዳ። አቶ እውነትም የተከሳሹን የአዳምን ቃል ካደመጡ በኋላ ወደ ከሳሹ ዞር ብለው ሰማህ ከሳሽ ይሉታል። አቤት ይላል እግዚአብሔር። ምድርንና በውስጧ የሚኖሩትን ሁሉ ሰጥተኸዋል? አዎን ክቡር ዳኛ። እንግዲያውማ ምድር የእሱ ከሆነች የፈለገበት ድረስ ማረስ ይችላል። አዳም ሊቀጣ አይገባውም በማለት እውነት ይፈርድና አገር ጥሎ ከምድር ይጠፋል። እንግዲህ እውነት ከምድር ላይ የጠፋው ከዚያን ጊዜ ጀምሮ ነው። ነገር ግን አልፎ አልፎ እየተደበቀ እየመጣ ይሄዳል።